አሰልጣኝ አዲስ ካሳ፣ በሳምንቱ ተጠባቂ ጨዋታ ከኢትዮጵያ ንግድ ባንክ ጋር 1-1 ተለያይታችኋል። ጨዋታው እንዴት ነበረ?
ጨዋታው ጥሩ ነው። ባልጠበቅነው ሰዓት ጎል ማስተናገዳችን ትንሽ እንትን አለ እንጂ ጥሩ ነው። ከዛ በኋላ መነሳሳታቸው ጥሩ ነው።
ከእረፍት መልስ እጅግ በጋለ ስሜት ነው ጨዋታ ብልጫም ወስዳችሁ በማጥቃት እንቅስቃሴ የተጫወታችሁት። እረፍት ላይ ምን አይነት tactical change አደረግክ? ውጤቱንስ እንዴት አገኘኸው?
የመጀመሪያው 45 ላይ የነበሩ ልጆች ትንሽ ቀዝቀዝ ያለ እንትን ነበር። ለእነሱ አማራጭን ይሰጧቸው ነበር። ወደ ማጥቃቱ transition ላይ ቶሎ አንመለስም ነበር። ከእረፍት በኋላ ያደረግነው ነገር እሱ ነው። Transition ኑን የሚያቆሙ ተጫዋቾች ነበር ያደረግነው። ጥሩ ነበር እና ሁለቱም ጨዋታ ብቻ ጥሩ ነው። የእነሱም ጨዋታ ያልጠበቅኩት ነው። ጥሩ ነው እንቅስቃሴ አድርገዋል።
ቡድን በምትፈልገው መንገድ እየመጣልህ ነው፣ ለውጥ እያሳየ ነው ማለት ይቻላል።
በጣም እየመጣ ነው። ከፍላጎት አንጻር ያላቸው ነገር ሙሉ ነው። ዛሬ ሙሉ ለሙሉ እናሸንፋለን ብለን ነበር የመጣነው። እነሱም የተሻለ እንቅስቃሴ ነው ያደረጉት። ከዚህ በፊት አላየሁባቸውም እንደዚህ አይነት ነገር። በተለይ ይህ ሲጀመር የነበረው እንቅስቃሴ ውጤታማ አድርጓቸዋል። ያን ሰዓት ብንጠብቅ ኖሮ የተሻለ ነገር ማድረግ እንችል ነበር እና አሁን ላይ ያለው ነገር የኛ ልጆች ተነሳሽነታቸው፣ ያላቸው ፍላጎት፣ የማሸነፍ እንትናቸው ጥሩ ነው። ይህን እያሳደግነው ከሄደ የተሻለ ነገር ማድረግ እንችላለን ብዬ አስባለሁ።
ከነበረው ጠንካራ ፉክክር አንጻር በአንድ ነጥብ ደስተኛ ነህ?
አዎ፣ እየተመራ ስለሆነ ያገኘኸው ነጥብ ምንም ማድረግ አይችልም። ጥሩ ነው። እኔም አመሰግናለሁ።
አሰልጣኝ በጸሎት፣ በሳምንቱ ተጠባቂ ጨዋታ ከሲዳማ ቡና ጋር 1-1 ተለያይታችኋል። ጨዋታው እንዴት ነበረ?
ጨዋታው ጥሩ ፉክክር የነበረበት ጠንካራ ውድድር ነበረ። በሁለታችንም በኩል የነበረው የመሸናነፍ ፍላጎት ጥሩ ነውና ቆንጆ ጨዋታ ነበር ብዬ አስባለሁ።
በመጀመሪያ አጋማሽ ብዙ የግብ ዕድል ፈጠራችሁ፣ ጎልም early ን ያስቆጠራችሁ በሰባተኛ ደቂቃ። Second half ላይ ግን ያ የማጥቃት እንቅስቃሴ በወጥነት መቀጠል አልቻለም። ምንድን ነው የጎደለው ብለህ ታስባለህ ከእረፍት መልስ?
እንግዲህ ከረፍት በፊት የነበረው የቡድን ቅርጽ ሁለተኛው half ላይ more ambitious የመሆን፣ የመጓጓት የነበረውን ነገር ጥንቃቄ ከማብዛት፣ አሁን ከባለፉት game ኦች ላይ ነጥብ መጣላችንን ተከትሎ more የመጓጓት ይህንን የማስጠበቅ ላይ ትኩረት ማድረግ ተጨማሪ ጎል የማጥቃት እንትናችንን ቀንሶታል ብዬ አስባለሁኝ እና ያ ይመስለኛል።
ድል ብትራቡም በእንቅስቃሴ ረገድ ግን አሁንም በምትፈልገው መንገድ ቡድኑ እየመጣልህ ነው ማለት ይቻላል። እድገት እያሳየ ነው።
ቡድኑ እውነት ለመናገር በጣም ጥሩ ነው። እኔ አሁን ከ3 ነጥብ አለማግኘታችን እንጂ የቡድኑ ፍላጎት፣ ለማሸነፍ የነበረው ተነሳሽነት፣ winning mentality ው በጣም ጥሩ ነው። ሁሉም ተጫዋች ማለት ይቻላል በጥሩ ሁኔታ ላይ ነው ያለነው። አሁን ያው ያሉብን ከዚህ በፊት የገለጽኳቸው ችግሮች እንዳሉ ሆኖ team ኣችን ግን የተነሳሽነቱ፣ የማሸነፍ ፍላጎቱ ጥሩ ነው። እንግዲህ ዛሬ ምናልባት clear የሆነ chance ፈጥሯል ብዬ ባላስብም በተለይ ደግሞ አንድ የተሳሳትናት የራሳችን ስህተት ጎል ነች የተቆጠረችው። እና game ኡ ያን ያህል የከበደን game አልነበረም። ምክንያቱም የመጨረሻ የሜዳ ክፍል ላይ እንደዚህ ተቸግረን በተደጋጋሚ ከአቅማችን በላይ የነበረ ነገር ወይ game ኡን ያልተቆጣጠርንበት ሁኔታ አልነበረም። ጥሩ ነበር፣ more የተሻለ ነበር። Even ሁለተኛው half ላይ ቢሆን በብዙ መልኩ የተሻለ ነበረን። ነገር ግን ብዙ አጋጣሚዎችን የፈጠርናቸው ወደ ግብ አለመቀየራችን ነጥብ እንድንጋራ ሆነናል ማለት ነው።
የሲዳማ ቡና አሰልጣኝ አዲስ ካሳ ከተጋጣሚያችን ከፍ ያለ አቀራረብም ከመምራት ተነስተን ከማስቆጠራችንም አንጻር በአንድ ነጥብ ደስተኛ ነኝ ብሏል። አንተስ?
እውነት ለመናገር ያው ሲዳማን የምናከብረው ቡድን ነው፣ ጠንካራ ቡድን ነው። የ squad depth ኣቸው ምንም ከማንም ከየትኛውም ፕሪሚየር ሊግ ክለብ ሁለት ወይም ሶስት team የሚወጣው squad depth ነው ያላቸው፣ ጠንካራ ነው። ከዛ አንጻር ስታየው መጥፎ አይደለም። ነገር ግን ሁልጊዜም ስትገባ ለማሸነፍ ነውና አሁን ካለንበት ሁኔታ 3 ነጥብ አለማግኘታችን ቅር አሰኝቶኛል እንጂ መጥፎ አይደለም።
አመሰግናለሁ።
እሺ።